ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። ከፋና ቴሌቪዥን ፋና ጤናችን ተጀምሯል። እንግዲህ በዚህ ፕሮግራም የተለያዩ የጤና ርዕሰ ጉዳዮችን እየመዘዝን ከባለሙያ ጋር ቆይታ የምናደርግበት ነው። እንዲሁም መረጃ እንድታገኙ፣ ጥንቃቄ ማድረግ ስላለባችሁ ጉዳይም እንዲሁ ጥንቃቄ እንድታደርጉ የምናሳስብበት ፕሮግራም ነው። ለዛሬም አንድ ርዕሰ ጉዳይ መርጠናል። ርዕሰ ጉዳያችን አመጋገባችን ላይ ትኩረት የሚያደርግ ነው። በተለይ የምንመገባቸው ምግቦች እንዴት ያሉ መሆን አለባቸው፣ እነዚህን አስተካክለን በመመገብ ከምን አይነት በሽታዎች ጤናችንን መጠበቅ ወይንም ከምን አይነት በሽታዎች መከላከል እንችላለን የሚለው ላይ ትኩረቱን ያደርጋል። ለዚህ ደግሞ ስቱዲዮ እንግዳ ጋብዣለሁ። ከዛ በፊት ግን አንድ መረጃን ወደ እናንተ አደርሳለሁ። ከሰሞኑ የዓለም ጤና ድርጅት ያወጣውን መረጃ ተመልክተናል። በ2015 የወጣው መረጃ እንደሚያመለክተው በኢትዮጵያ 2 ሚሊዮን 567,900 የስኳር ህሙማን እንደነበሩ ጽፏል። ይህ አሃዝ ደግሞ ከተመዘገበበት አንድ ዓመት ቀደም ብሎ በዓለም የስኳር ህሙማን ቁጥር 422 ሚሊዮን ደርሶ እንደነበርም ያሳያል። ህሙማኑ ደግሞ በታዳጊ ሀገርና በድሃ ሀገራት ላይ በስፋት እንደሚስተዋሉም ተገልጿል። የጤና ድርጅት መረጃ እንደሚያመለክተው ህመሙ በዓለማችን ለሞት ምክንያት ከሆኑ ሰባት ህመሞች መሀል አንደኛውና ዋነኛው እንደሆነም ይገልጻል ማለት ነው። ይህ የሆነው ደግሞ የተስተካከለ የምግብ ስርዓትን ባለመከተልና በቂ የሆነ የአካል ብቃት እንቅስቃሴን ባለማድረግ ነው የሚል ነው መረጃው። ለዚህ ነው እንግዲህ ዛሬ ያልተስተካከለ የጤና ስርዓትን በመከተል ምን ይከተላል ወይም በጤናችን ላይ ምን አይነት ጉዳዮች ይከሰታሉ የሚለውን ለማንሳት የወደድ ነው። እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን ዶክተር ዘላለም ደበበ ትባላለች። የስነ ምግብና የጤና ባለሙያና አማካሪ ነች። በአዲስ አበባ ዩኒቨርሲቲ የስነ ምግብና ጤና ትምህርት assistant ፕሮፌሰርና የትምህርት ክፍሉም ተጠሪ ነች። የስነ ምግብና ጤና ባለሙያዎች ማህበር ፕሬዚዳንትም ነች። እንግዳችን እዚህ ስቱዲዮ ስለተገኘሽ እጅግ አድርገን ነው የምናመሰግነው።
አመሰግናለሁ።
እንግዲህ ቀደም ብዬ ለማንሳት እንደሞከርኩት የዛሬው መወያያ ርዕሰ ጉዳያችን አመጋገባችን ለሁለንተናዊ ጤናችን በሚል ነው ቆይታ የምናደርገው። ከዛ በፊት ግን ቀደም ብለን ለማንሳት እንደሞከርነው የተለያዩ መረጃዎች የሚያመለክቱት በተለይ ስኳርን አነሳን እንጂ እኛ የልብ ህመም፣ ካንሰር፣ ይሄ ተላላፊ ያልሆኑ በሽታዎች በአብዛኛው የሚከሰቱት ባልተስተካከለ የአመጋገብ ስርዓትና በቂ ያልሆነ እንቅስቃሴን ባለማድረግ ነው የሚሉ መረጃዎችን እናገኛለን። እና ዛሬ እዚህ ላይ ነው ቆይታ የምናደርገው። ተመልካቾቻችን 8222 የእናንተ ነው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በተለይ ደግሞ የአመጋገብ ስርዓታችን ምን ይመስላል፣ የቤተሰቦቻችን የጎረቤታችን የምናውቀውን ብታጋሩን፣ ሀሳብ አስተያየት ብትሰጡን፣ ጥያቄም ካላችሁ እዚሁ በቀጥታ ስርጭት ከዶክተር ዘላለም መልሰን ወደ እናንተ ምላሹን የምናቀርብ ነው የሚሆነው። ዶክተር ወደ አንቺ ተመልሻለሁ። ቀደም ብዬ እንግዲህ ለማንሳት ሞክሬያለሁ። እንድንጀምር የምፈልገው ምናልባት እንደ ሀገራችን በጣም ትኩረት ተሰጥቶት የሚሰራው የምግብ እጥረት ላይ ነው። የምግብ እጥረት አለ። እንደ አፍሪካም በጣም በብዛት በተለይ ደግሞ አሁን ሀገራችን ካለፈችባቸው የሰላምም ሁኔታዎች የምግብ እጥረት ተከስቷል እየተባለ በጣም ትኩረት ተሰጥቶት ርብርብም እየተደረገ ነው የሚገኘውና ምናልባት በዚህ ሰዓት እኛ ምን አይነት አለመኞች ናቸው የምንበላው በሌለን እነሱ ግን ስለ ምግብ ስርዓት ያወሩናል የሚሉም አይጠፉምና እንደው የምግብ ስርዓት ያልተስተካከለ የምግብ ስርዓት ስንጠቀም የሚከተል በሽታ አለና ይህንን ማውራት ቅንጦት ነው። ከዚህ እንጀምር።
አይ ቅንጦት አይደለም። ምክንያቱም መቼ መቼ ሊወራ ነው? እስከ ሁሉ ቦታ በቂ የሆነና ተደራሽ የሆነ ምግብ ለሁሉ ሰው እስከ መጨረሻ ኢትዮጵያ ውስጥ ላለ ሰው እስከሚደርሰው መጠበቅ ይኖርበታል። አንደኛ እሱ ነው። እስከ መቼ ነው የሚጠበቀው? ሁለተኛ በዚህ የሚጠቃው ማህበረሰብ ያለው በቅንጦተኛው ለሁሉም ምግብ ማግኘት የሚችል በቀላሉ ያ ሰው ብቻ አይደለም የሚጠቃው፣ ሁሉም እየተጠቃ ነው። የምግብ ማግኘትም የሚያቅተው ሰውም በዚህ ህመም እየተጠቃ ነው እና ምግብ ስለበዛ ብቻ አይደለም ይሄ ችግር የሚኖረው፣ የተዛባ የይዘት የምግባችን ይዘት እንዴት አድርጎ ነው የተቀናጀው፣ አንደኛው በዝቶ ሌላው ቀርቶ በዛም ምክንያት ነው እና ከስር ከስር ያለንን እውቀት ተጠቅመን አሁን የምዕራባውያን አገሮች የደረሱበት የጤና ችግር ውስጥ ከመግባታችን በፊት እየተማርን ስለሆነ ከነሱ ከዛ በፊት አውቀን እንዴት መስተካከል እንዳለበት መጠን ብቻ አይደለም፣ የአይነትም የቅንጅትም የመቀነስም ጉዳይ ነው። አንዳንድ ጊዜ ያለውንም መቀነስ የሚገባን አንዳንድ ነገሮች አሉ። ስለዚህ በተቻለው አቅም ሁሉ ሰው ራሱ ሊወስደው የሚችለው እርምጃ ቀላል እርምጃ ስለሆነ አለማወቁ ነው እስካሁን የሚያያዘን እና ይህንን እውቀት ለህዝቡ ተደራሽ ማድረግ ይገባናል። ህዝቡ የራሱን ጤና መጠበቅ እንዲችል የሚያስችለው በጣም ቀላል እና በጣም ለውጥ የሚያመጣ እውቀት ስለሆነ ይህንን ማሳወቅ አለብን ለማህበረሰቡ።
እንግዲህ ቅንጦት አይደለም እያልን ነው። በተለይ ያው ይታወቃል፣ በርካታ ችግሮች አሉ፣ የኑሮ ውድነቱ አለ፣ በርካታ ነገሮች አሉ። ግን ከዛው እኩል ይህንንም ማንሳት አለብን ነው እያልን ያለ ነውና እንዲህ ካለን ዘንዳ ጤናማ አመጋገብ የምንለውስ እንዴት ያለ ነው? ምናልባት መብዛት ማነሱ ነው፣ መትረፍረፉ ወይስ ማጣቱ ነው? የትኛው ነው?
ሁሉንም ሊያካትት ይችላል። ስለዚህ የምግብ እንግዲህ እንደምናገኘው ነው ምግባችንን የምንመገበው። ግን እንደምናገኘው ይሆንና አንዳንድ ጊዜ ልምድም ይይዘናል። አንድ የምናውቀው የምንወደው የራሳችን የሆነ እንትን የምንለው ምግብ ይኖራል እና የምግብ መጠኑ መዛባት ራሱ ያንን ችግር ያመጣል። መብዛት ሊኖር ይችላል። አሁን ለምሳሌ እህል በጣም የሚገኝበት አካባቢ አለ፣ ግን ጎመን፣ ቆስጣ ለምሳሌ ውድ ሆኖ አይደለም፣ ሁሉ ቦታ አለ። አንዳንድ ሰው በየጓሮውም አለ። ግን ያንን የመብላት እንትናችን በጣም ትልቅ አይደለም። ወደዛ የሚያዘነብለው ሰው በጣም ጥቂት ነው፣ እያለውም ማለት ነው። እያለም የማንጠቀማቸው ነገሮች ስላሉ እነዛን ነገሮች ማካተት መቻል አለብን። ስለዚህ ማህበረሰቡ ጤናማ አመጋገብ ማለት ከተለያየ የምግብ ክፍሎች የተቀናጀ፣ አንዱ መጠን ያላየለ፣ አሁን ለምሳሌ ወጥ ስንሰራ ዘይቷን ገፋ እናረጋታለን። ምክንያቱም እንደ ማባበያ ነው የምንጠቀማት፣ ሌላ ነገር ስለሌለን እሷን። አዎ። እና ያ ራሱ ለጤና እክል ይዳርገናል፣ ለኢኮኖሚም ይዳርገናል። ወጪው እዛ ላይ ይበዛል፣ በአንድ ጊዜ ያልቅብናል። እና የጤናማ ምግብ ማለት በቂ የሆነ ለሰውነታችን ለህፃናትም ለማሳደግ ከተለያየ የምግብ አይነቶች የተቀናጀ፣ የተለያየ የምግብ አይነት ስንል እህል ይኖራል፣ የማይቀር ነገር ነው። ማባያው ደግሞ ገንቢ ምግብ ይዞ የሚመጣው አለ። ሽሮ ሊሆን ይችላል፣ ምስር ሊሆን ይችላል፣ አተር ሊሆን ይችላል። በትንሽ ቅባት መሰራት ይኖርበታል። ከዛ ደግሞ አትክልት ሁልጊዜ መኖር አለበት። ልክ እንጀራ ከሳህናችን እንደማይቀረው አትክልት አብሮ መኖር አለበት። ከእህል የማናገኘውን ከሱ ነው የምናገኘው። በርካሽ መልኩ ቪታሚን ምን ከመግዛት ከጎመን ከካሮት የምናገኛቸው ብዙ ነገሮች አሉና እነዚህ ምግቦች የምግባችን ቋሚ ግብአቶች መሆን አለባቸው፣ ጤናማ ለማድረግ ምግባችን። ከዛ ደግሞ በቂ መሆን አለበት። በእርግጥ በቂ ለማድረግ ኢኮኖሚ የሚጠይቅ ይሆናል። ግን አንዳንድ ጊዜ አይነቱን ለማቀናጀት ሁልጊዜ ከፍተኛ ኢኮኖሚ የሚጠይቅ ነገር አይደለም እና ይህን ሰውን ለማሳወቅ ጨው እንዳያበዛ፣ ስለዚህ እሱ መቀነስ ነው መጨመር አይደለም። ቅባት እንዳያበዛ ከሆነ እሱንም መቀነስ ነው እና ያለው ሰው ብቻ አይደለም ይህንን ማወቅ ያለበት፣ ሁሉ ሰው ማወቅ አለበት።
ባለን ነገር ጤናማ የሆነ አመጋገብ መከተል እንችላለን።
እንችላለን።
አዎ፣ ምናልባት ዶክተር እዚህ ጋር ብዙውን ጊዜ እኛ ሰዎች ስንባል እኔንም ጨምሮ ሰውነታችን የሚፈልገውን የምግብ መጠን ወይም አይነት ሳይሆን የምንሰጠው እኛ የሚጣፍጠንን የምንወደውን ምግብ ነው አዘውትረን የምንመገበው። ይሄስ የጤና ችግር ያስከትል ይሆን?
እንግዲህ እንደ ሁኔታው ነው። አዘውትሮ የሚጣፍጥ ምን ምግብ ነው የለመድነው ነው፣ በምን እንዴት ነው የእድገታችን ሁኔታ፣ የአካባቢያችን ሁኔታ፣ ምን ለምደን እዚህ ደረስን የሚለው ይወስነዋል። እንግዲህ የምንወደውን የምናዘወትረው አንዳንድ ሰዎች እንግዲህ ከተማ ውስጥ የምናየው አንዳንድ ጊዜ ወደ ስጋ በጣም ያዘወትራሉ። ወደ ስጋ ግን ሲያዘወትሩ ምን ይሆናል? ከሌላው ይቀራል። ይሄ ብቻ ይሻለኛል ሁልጊዜ ደግሞ ይሆናል። ድግግሞሹን በጣም ይበዛል። ስጋው መጥፎ ሆኖ ሳይሆን እሱ ብቻ ከሆነ ከፍተኛ የምግቡን ድርሻ የሚይዘው ከሌላ ሊያገኙት የሚችሉት ጥቅም ይቀርባቸዋል ማለት ነው። እና ይሄ ደግሞ በጣም ተደጋጋሚ ሲሆን ያ የቀረባቸው ንጥረ ነገር ለረጅም ጊዜ ሲቆይ ከፍተኛ የቪታሚን የማዕድን እጥረት ወይ ደግሞ የስጋው ይዘት ይዞ የሚመጣው አንዳንድ ነገሮች አሉ መብዛት የሌለባቸው። እሱ ደግሞ ከበዛ ከፍተኛ ጫና እሱ በመብዛቱ ምክንያት የመወፈር፣ ለምሳሌ ከስጋ ጋር ተከትሎ ቅባትም ተከታይ ነው። አትክልት ድርሽ አይልም ስጋ ያለበት ቦታ፣ እሱ ይጎልብናል እና መዛባቱ በዚህ በዚህ ሊሆን ይችላል።
ደግሞ እንደዚህ ለማያገኙ ሰዎች አሁን አንዳንድ ቦታ ለ field ስራ ስንሄድ አትክልት የመመገብ፣ አትክልቱ እያለ ማለት ነው፣ ሳይኖር አይደለም። አትክልት የመመገብ እንትናች በጣም ዝቅተኛ ነው። ትኩረቱ እህል ላይ ነው፣ ሆድ የሚሞላው ላይ፣ የሚያጠግበው ላይ።
ጠገብ የሚያረገው
ገንዘብም አቅምም ብዙ ሰው ሌላ ጎመኗ ላይ ማጥፋት የሚፈልግ ሰው ጥቂት ነው። ዱባ ለምሳሌ ብዙ ቦታ አለ።
በጣም።
የዱባው ፍሬ አለ፣ ብዙ የሚጠቀምበት ሰው አይታይም። ይሄንን ማሳየት ነው ጤናማ ምግብ ማለት ማድረግ እንጂ ሁልጊዜ ስጋ ብሉ ወይ ደግሞ ማለት ብቻ አይደለም። ውድ ውዶቹን ነገር ብቻ ማየት የለብንም እና ያንን ማቀናጀት ነው።
አዎ፣ ቀደም ሲል አንቺ ማንስተሻ ለምሳሌ ዱባ በጣም በቀላሉ በጣም ብዙ ቦታ አሁን ደግሞ ወደ ከተማ መጥቷል። ግን የደሃ ምግብ በጣም ዱባ ተወጃለሽ ሲባል ራሱ ኧረ እኔ አልወድም፣ ኧረ በልቼ አላውቅም። ምክንያቱም በጣም የወረደ አድርገን ነው የምናስበው። ግን ከዛ በተቃራኒ ነው የምትይን።
ከዛ በተቃራኒ ነው እና የለመድነው ሳይቀርብን፣ የምንወደው ሳይቀርብን ለሌላውም ግን ትንሽ ትንሽ ቦታ መስጠት አለብን፣ ማስተዋል አለብን። መጥገብ ብቻ ደስ የሚል ነገር ነው፣ የሚጣፍጠን ነገር ደስ የሚል ነገር ነው። ግን ለሌላውም እንዴት አድርገን እናስገባው ሳያስከፋን ወይ ደግሞ የምንወደውን ጣዕም ሳይወስድብን እንዴት አድርገን እናስገባው የሚለውን መልሰን ቀለስ በለስ ብለን ማየት መቻል አለብን።
መልካም ተመልካቾቻችን፣ እንግዲህ በመከታተል ላይ የምትገኙት ፋና ጤናን ነው። 8222 ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ብትልኩልን እኛም በቀጥታ ስርጭት እዚሁ ከዶክተር ዘላለም ምላሽ እንድታገኙ እናደርጋለን ማለት ነው። ትንሽ መልእክት ተከታትለን አረፍ ብለን እንመለሳለን። አብራችሁ ነው።
የማህፀን በር ካንሰር በኢትዮጵያ ከጡት ካንሰር ቀጥሎ በሴቶች ላይ ከፍተኛ ስቃይና ሞት እያስከተለ ያለ መሆኑን ያውቃሉ?
ስለዚህ ማንኛውም የግብረ ስጋ ግንኙነት ፈጽሞ የሚያውቁ ሴቶች ሁሉ የማህፀን በር ካንሰር ዋነኛ መንስኤ ለሆነው human papilloma virus ወይም HPV የመጋለጥ አጋጣሚ አላቸው።
ለ HPV ቫይረስ የተጋለጡ ሴቶች ምንም አይነት ምልክት ሳያሳዩ ከ10 እስከ 20 ዓመት ከቆዩ በኋላ የማህፀን በር ካንሰር ተጠቂ ይሆናሉ። ለዚህም ተጋላጭ የሆኑ የህብረተሰብ ክፍሎች HIV በደማቸው ያለ፣ በተለያየ ምክንያት በሽታን የመከላከል አቅማቸው የተዳከመ፣ ከተለያዩ ወንዶች ጋር የግብረ ስጋ ግንኙነት የሚያደርጉ፣ እድሜያቸው ከ20 ዓመት በፊት የግብረ ስጋ ግንኙነት የጀመሩ፣ በአባለዘር በሽታ የተያዙ ወይም ሲጋራ የሚያጨሱ ሴቶች ለቫይረሱ ተጋላጭነታቸው ከፍተኛ ነው።
የግብረ ስጋ ግንኙነት ያልጀመሩ ልጃገረዶች የ HPV ክትባትን በመውሰድ፣ የግብረ ስጋ ግንኙነትን በማዘግየት፣ በመወሰን፣ ወቅቱን የጠበቀ የቅድመ ካንሰር ምርመራ በማድረግ እንዲሁም ሲጋራ ባለማጨስ የማህፀን በር ካንሰር በሽታ ተጋላጭነትን መቀነስ ይቻላል።
ማንኛውም የግብረ ስጋ ግንኙነት የጀመሩ እድሜያቸው ከ30 እስከ 49 የሆኑ ሁሉ በአቅራቢያቸው ወደሚገኝ ጤና ተቋማት በመሄድ የማህፀን በር ካንሰር ቅድመ ልየታ እንዲያደርጉ ይመከራል። የምርመራ አገልግሎቱ በጣም ቀላልና ምቹ ነው።
ልብ ይበሉ፣ በምርመራ ወቅት የቅድመ ካንሰር ምልክቶች ከታየ ሕክምናው በጤና ተቋማት ይሰጣል። ጤና ሚኒስቴር።
ተመልሰናል ተመልካቾቻችን። በዛሬው የፋና ጤና ፕሮግራማችን ስለ አመጋገባችን እያነሳሳን ነው። እዚህ ስቱዲዮም እንግዳ አለን። እንግዲህ እንቀጥላለን። ዶክተር፣ ቅድምም ለማንሳት ሞክረሽ ነበረ የምግብ ዋጋዎች በራሳቸው ለምሳሌ ብዙ ጊዜ አትክልት ፍራፍሬ ለመመገብ እንዴ በጣም ውድ ነው የሚሉን አሉ። ግን ከስጋ ዋጋ በላይ ነው። ወደ እስኪ እሱ ላይ ትንሽ ብትይኝ ደስ ይለኛል።
እርግጥ ነው፣ አሁን ስጋ መግዛት የሚችል ሰው አትክልት ተወደደብኝ መቼስ ብሎ ሊያወራ አይገባም ባይ ነኝ እንግዲህ በእኔ አስተያየት። ምክንያቱም 1 ኪሎ ስጋ በሚገዛበት ለአንድ ሳምንት የሚሆን ለቤተሰብ አትክልት መግዛት ይቻላል። በእርግጥ ሁሉም ዋጋ እየወጣ ነው አሁን። ምናልባት የአትክልት ሁኔታ ትንሽ ሰው የሚቸግረው በየጊዜው መገዛት ይኖርበታል። እህልና ሽሮ አንዴ ተዘጋጅቶ ተከማችቶ ከቤት ብቻ እያነሳ ነው የምንሰራው ስራ ሲሆን አትክልት በየጊዜው መገዛት፣ በሳምንት ሁለቴ ሶስት መገዛት ይኖርበታል።
Fresh መሆን ስላለበት።
መሆን ስላለበት ደግሞ እንደ ሌላው አገር እንትኑም የለንም። በቴክኖሎጂ አትክልት በቆርቆሮ በበረዶ ሆኖ ቤት ውስጥ አንዴ ተገዝቶ የምታከማቸው አይነት አይደለም። በዛ መልክ የለም። ወደፊት እንደሱ ቢኖር የበለጠ የሚበላሸውም አትክልት ተሰብስቦ የሚበላሸውም አትክልት ስራ ላይ ጥቅም ላይ መዋል ይችል ይሆናል።
ልክ ነው።
ግን አሁን በየጊዜው መገዛት ነው። ጉልቶች አሉ፣ ከነዛም መግዛት ይቻላል። አንዳንድ ጊዜ ደግሞ ገንዘብ የምናጠፋባቸው የማያስፈልጉን በብዛት የምንገዛቸው ነገሮች አሉ። አንዱ ቅባት ነው። አብዛኛው ሰው በጣም ከፍተኛ መጠን ነው የሚጠቀመው በአንድ እንትን ሲሰራ። ያሷን መጠን ብናረጋት ለወር የሚተርፈን ከሱ የምናተርፈው ገንዘብ አትክልት መግዛት ይችላል። ስኳር ሲጠፋ ማህበረሰቡ ጤፍ እንደጠፋ ነው ሲወራ ምንም የምታየው። ግን ስኳር ከጥቅም አንጻር በጣም ምናልባት ተጎድቶ ህመም ላይ ላለ ሰው እንደው ማገገሚያ ማገዣ ካልሆነ በተቀር የምግብ ንጥረ ነገር ጥቅሙ በጣም የተወሰነ ነው። አስፈላጊም አይደለም። እህል ካለ እሱ ያን ያህል አስፈላጊም አይደለም።
እንደውም ቀጣይ ጥያቄ ምንድነው ዶክተር፣ ስለ እነዚህ ሶስት ነጫጮች ስኳር፣ ጨውና ጮማ ስለሚባሉት ስለ እነሱ በጣም ለሰውነታችን በጣም አላስፈላጊ ናቸው፣ መመጠን አለባቸው፣ ቢቻል እንዲሁም መተው ሁሉ አለባቸው የሚል ሀሳብ እንሰማለንና እዚህ ላይ ምን አይነት አስተያየት አለሽ?
አዎ፣ እንግዲህ ለዚህ ነው አሁን ስኳር ላይ የምናወጣው ገንዘብ፣ የምንጠቀምበት ሰዓት፣ የምንጠቀምበት መጠን፣ ሰው በየሻይ ውስጥ የሚጨምረውን፣ ቡና ውስጥ አንዳንድ ጊዜ ሰረቅ አድርጌ ያለው ምን ያህል እየጨመረ ነው። ሁለት ነው ሁሉ ሰው የሚልሽ፣ እችን የምታክል ሲኒ ውስጥ ምንድን ነው? ራሳችንን በዛ ሰዓት ትንሽ እንደው ጊዜያዊ ደስታ ይሰጠናል ጣዕሙ። ከዛ ውጭ ግን ምንም ጥቅም የለው።
እንደውም ችግሩ
እንደውም ችግር ያመጣል፣ የበለጠ ችግር ያመጣል። ስኳር የተሰራው እንደው አንዳንድ ነገሮችን ለማጣፈጫ ትንሽ እንደው እንደ ጆሮ ጌጥ ትንሽ ከፍ ለማድረግ እንትኑን ነው እንጂ ይዘቱ ጥቅሙ ያለው እህሉ ላይ ነው። ጥራጥሬዎቹ እነ ሽሮ እነ ምስር ላይ ነው፣ እና አትክልቶቹ ላይ ነው ጥቅም ያለው። ስኳሩ እንደው ዝም ብሎ አጫፋሪ ልበለው እንደዛ ነው። እና እሱ በመኖሩ እንደውም ሰው እንደ ልጅ ማታለያም እያደረገው ነው። አንድ ህፃን ልጅ 2 እና 3 አመት ልጅ አንድ ሙሉ ለስላሳ 7 ማንኪያ ስኳር አንድ ጊዜ እንዲጠጣ ያችን ደስታ ብቻ ነው አንዳንዴ ሰው የሚያየው። ከበስተኋላ ይዞ የሚመጣውንም ማሰብ ይኖርባቸዋል።
ለጊዜያዊ ጣፍጦን ስለመመገብ
ጊዜያዊ ነው። እና ለክብደት መጨመር፣ ለሌላ ህመሞች ከፍተኛ አስተዋጽኦ አለው እሱ ሲበዛ እና በመጠን መሆን አለበት። ጊዜ ሊኖረው ይገባል እና ሁሉ ነገር ውስጥ መግባት የለበትም። እነሱን ገታ ብናደርግ ለሌላው ደግሞ ትንሽ ሳንቲም ተርፈናል። ለአትክልቱ፣ ለቆስጣ፣ ለካሮት። አሁን እኔ አትክልትም ስል አንዳንድ ውድ የሆኑ አትክልቶችም አሉ፣ ያልተለመዱም ሊሆኑ ይችላሉ። ግን ሁልጊዜ የምናገኛቸው እነ ጥቅል ጎመን፣ እነ ቆስጣ፣ እነ ካሮት፣ ዱባ በየጊዜው መኖር ይችላሉ። አሰራርን መልመድ መቻል አለብን። ሌላ ውስጥ ነገር ውስጥ መግባት ይችላሉ ወይ? ሰው በአንድ መልኩ ነው የሚሰራው። ካሮት ከመጣ ሁልጊዜ አልጫ ውስጥ ነው የሚሰራው።
ከድንች ጋር
ወጥ ውስጥ መግባትም ይችላል ከሽንኩርት ጋር ለምሳሌ። እንዴት ነው ትንሽ አንዳንድ ደፋር ወጥ አብሳይ ያለ እችንስ እንደዚህ ባረጋት እንደዚህ ባረጋት መልኩን እየቀየሩ በሌላ በሌላ በኩል ማስገባት፣ ለአይንም ሰውነታችንም ጥቅሙን ያገኛል።
ለአይንም
እና ያን ያን ሁሉ ማየት ይኖርብናል። እና የስኳር የዘይት መጠን ከቀነሰ አብዛኛው ሰው የተወሰነ አትክልትን ማስገባት ይችላል። በየቀኑ ላንችል እንችላለን፣ ግን አንድም ቀን በሳምንት ጅምር ነው፣ አንድ ደረጃ መውጣት ነው። ከዛ ደግሞ ቀስ እያለ የሚሻሻሉ ነገሮች ይኖራሉ። በጓሮ የሚያሳድግ ከሆነ ሁልጊዜ ይኖረዋል። በጓሮ ደግሞ ሁልጊዜ እንትን አያስፈልግም፣ መሬት የግድ አስፈላጊ አይደለም። በቃ በቃም የተወሰኑ ነገሮች ማድረግ ይቻላል። እንደዚህ በአጋጣሚ እንግዲህ እንዲህ እንዲህ አይነት እያሳደጉ የሚጠቀሙ ሰዎች ካሉ ይህንንም ለማህበረሰቡ አሳይቶ ይቻላል የሚለውን ነገር እንዲገነዘቡ እና የራሳቸውን አመጋገብ እንዲቀይሩ፣ በምንም አይነት መንገድ የሚወዱት ይቅር ማለት አይደለም። የሚወዱት ጋር አጠገቡ እነዚህ የሚጠቅሟቸውንም አብረው ያሰልፉ ነው ዋናው እንትን እና ማብቃቃት ይቻላል።
በጣም ቆንጆ ዶክተር። እንግዲህ የተስተካከለ የምግብ አመጋገብ ስርዓት የምንለው ውስጥ እንዴት ያለ ነው? እዚህ ጋር እንድናነሳ የምንፈልገው ለምሳሌ ከምርጫ አንጻር ምን አይነት ምግቦችን ነው መምረጥ ያለብን? ከመጠን አንጻር መብዛት ማነሱ ሊሆን ይችላል። ድግግሞሹ ደግሞ ቁርስ አለ፣ የቁርስ መክሰስ፣ ምሳ፣ የምሳ መክሰስ፣ ራት እያለን በዛም ድግግሞሽ ውስጥ ጊዜ ወቅቱን እና ከአዘገጃጀቱ አንጻርም ብንመለከተው ደስ ይለኛል።
እሺ፣ እንግዲህ አብዛኛው የተለመደው እንግዲህ በቀን ሶስት ጊዜ መመገብ፣ ቁርስ፣ ምሳ፣ እራት ነው አደለ? ግን የተለያየ ሰው የተለያየ አይነት አመጋገብ ሊኖረው እንደ ስራ፣ እንደ አካባቢ ሁኔታ፣ እንደ ሃይማኖት ሁኔታ፣ ጾም ሲሆን የተለያየ አይነት ሂደት ሊኖረው ይችላል። እቺ ሶስት በቀን ሶስት የምንላት ላትሆን ትችላለች። በቀን ሁለት። አሁን በጾም ጊዜ አብዛኛው ሰው በ6 ሰዓት ወይ በ9 ሰዓት ይጀምርና ከዛ ወዲያ እራት ነው። ምንም መጥፎነት የለውም እሱ። ዋናው በዚህ በምንመገብበት ሰዓት ውስጥ እነዛ አስፈላጊ ያልናቸው ነገሮች ይካተታሉ ወይ ነው ወይስ ይረሳሉ ነው። ስለዚህ እነዛ ሁሉ መካተት፣ ቅድም ያልኩት እህል አይቀርም፣ ማባያ ወጡ አይቀርም፣ አትክልቱ አለ ወይ? የማህበረሰባችን አብዛኛውን ጊዜ የሚያጥረው አትክልት ነው። አብዛኛውን ጊዜ።
ግን ደግሞ በጣም የሞላን አትክልት እኮ ነው አይደለም? ጓሯችን በቀላል የምናገኘው።
ይሙላ እንጂ ትኩረት ስላልተሰጠው ብዙ ሰው አይጠቀምበትም። ትኩረት እንዴት ነው የሚጠቅምም አይመስላቸውም። አንዳንድ ቦታ ምን ይጠቅም፣ በተለይ ለልጅ ምን ይጠቅማል ጎመን ሆዱን ይይዘዋል ይባላል። ግን ከውስጡ የምናገኝበት ጥቅም አለ። አለበለዚያ ምግብ ውስጥ አይገባም ነበር። በባህላችን ምግባችን ውስጥ ያለ ነገር በሙሉ ጠቃሚ ነው። ምንድን ነው እንትን ደረጃ ይሰጠውና ከፍና ዝቅ ያሉ አሉ። ዝቅ ያለው ተረስቶ እንደው አንዳንድ ሲቸግረን ብቻ ሌላ ነገር ከሌለ ወደዛ የተከተፈ ቲማቲም፣ ቃሪያ በእንጀራ ይበላል አይደል? ሁልጊዜ ለምን አይኖርም? ከስጋ ጋር መኖር ይችላል። እና ዋናው ሁለቴም በላን በቀን ሶስቴም በላን እነዚህ ነገሮች መካተት አለባቸው ነው እንጂ ግዴታ አይደለም። አሁን ገጠር ውስጥ አንዳንድ ጊዜ በጣም በስራ ተጠምደው ነው የሚውሉት። በቀን አንዴ ሊሆን ይችላል የሚበሉት። ስለዚህ የሚያስፈልገንን ንጥረ ነገር የማግኘት እድሉ አንድ ነው ማለት ነው ለነሱ። በዛን ሰዓት ይሄኔ እንግዲህ ሁሉንም አይነት ላይበሉ ይችላሉ። ሆዳችንም ቦታ ላይኖረው ይችላል ያንን ለማሟላትና የምንበላበት ድግግሞሽ ባነሰ ቁጥር ሁሉን የማሟላት እድሉም ዝቅ እያለብን ሊመጣ ይችላል እና ምናልባት ማስተዋል ይኖርባቸው ይሆናል። እንዴት አድርጌ ልጨምረው? አንዴ እውቀቱን ከሰጠሻቸው ሰው እውቀቱ ካለው ያስተካክለዋል። እውቀቱን ማስተላለፍ ነው ያለብን። ስለዚህ ሁለት በቀን ሊሆን ይችላል፣ ሶስት በቀን ሊሆን ይችላል። አንዳንድ ሰው መቅሰስ ከመሀል ሊፈልግ ይችላል። ምክንያቱም በአንድ ጊዜ የመብላት አቅሙ ትንሽ ሊሆን ይችላል። እንደየሰው ሊለያይ ይችላል። በቂ ነው ወይ? የሰውነት ክብደታቸው ካለ ቅጥ እየወጣ ነው ወይስ እየወረደ ነው? እሱ አንዳንድ ጊዜ አመላካች ነው። ለስራ ብቁ ናቸው ወይ ወይስ ይደክማቸዋል? እንደዛም ሲሆን አለምንም ህመም እንደዛ የሚሆንም ከሆነ
ከምግብ ጋር የተያያዘ
ማየት ያስፈልጋል። ላያያዝም ይችላል፣ ግን ምክንያቶቹን እናውቃቸዋለን። ወይ ታመናል፣ ወይ ስራውን አብዝተናል፣ ወይ በቂ እየተመገብን አይደለም ማለት ነው። ስለዚህ እነዚህን ነገሮች ዞር ብሎ መመልከት፣ መስተካከል ያለበትን ነገር እንዲስተካከሉ ማድረግ ይቻላል።
ምናልባት ከመጠን አንጻርስ አንዳንዴ ምን ሲባል ሰማለሁኝ፣ ትንሽ ትንሽ ምግብ ቶሎ ቶሎ መመገብ የሚባል ነገር አለ እና ይሄኛው ነው ልኩ ወይንስ ቁርስ፣ ምሳ፣ እራት አራርቆ መመገቡ ነው ልኩ? እንዴትኛው ነው?
እንደየሰው ይለያያል የምለው ለዚህ ነው። ትንሽ ትንሽ የሚመገብ አለ፣ በአንድ ጊዜ ብዙ መመገብ የማይችል። ስለዚህ ለነሱ ትንሽ ትንሽ ከሆነ የሚመገቡትና የሰውነት ክብደታቸውን መጠበቅ ካልቻሉ ከመሀልም እንዲመገቡ ይመከራሉ። አንዳንድ ሰው ደግሞ በደንብ መመገብ ይችላል፣ ግን በመሀልም የሚያምረው ነገር ሊኖር የሰውነት ክብደቱ እየወጣ ከሆነ አይ ይችኛዋ ትቀነስ እንላለን። ስለዚህ እንደየሰው፣ እንደየ አካባቢ ሁኔታው፣ እንደ ስራው፣ ምክንያቱም በ shift የሚሰራ ሰው ለምሳሌ ሰዓቱም ላይኖረው ይችላል። ዋናው ነገር ምንድን ነው? ይዘቱን አስተካክሉ፣ መለስ ብላችሁ አመጋገባችሁን እዩ ነው እንጂ ለዛ ሰው እንደሚስማማው መሆን ይችላል።
በጣም ቆንጆ። የምግብ አመጋገብ ስርዓታችን እንግዲህ እንደ እድሜያችንስ ይለያያሉ ወይ? ለምሳሌ ትንሽ ህፃን የሚበላው ወጣት ከሚበላው ጎልማሳ እያለን በእድሜ የሚገፉ ሰዎች የአመጋገብ ስርዓታችን የሚጨምር፣ የሚቀንስ ወይንም የሚቀር ነገሮች አሉ ነው ወይስ እንደ ሆዳችንን ካጠገበ ዝም ብለን በየትኛውም እድሜ ክልል ተመሳሳይ ነገሮችን ነው የሚለው ላይ ደግሞ ትንሽ እንቆይ።
እንግዲህ ሆዳችንን ካጠገበ በዚህ በጣም የተካኑት ህጻናቶች ናቸው። ህጻናቶች የሚያስፈልጋቸውን ይበላሉ። በተለይ ከ2 ዓመት በታች ከዛ ከሰውነታቸው ከሚያስፈልገው ትርፍ የመብላት እንትኑም የላቸውም። ብሉም ቢባሉ አይበሉትም። ጦርነት ነው የሚነሳው ቤት ውስጥ አይደል? የማይፈልጉት እንትን ሲባል እና አብዛኛውን ጊዜ የሚያስፈልጋቸውን መመጠን የሰውነታቸውን የማዳመጥ እንትን ችሎታ አላቸው። ምንድን ነው የሚሆነው? ቤተሰብ አንዳንድ ጊዜ ይጨነቅና የሰጠው ስላልበላ ማስገደድ፣ ከበሉ በኋላ ወተት ወይ ደግሞ በሚጠጣ መልኩ ደግሞ መጨመር ይመጣና ያንን የተፈጥሮ እንትናቸውን እያጡ ይመጣሉ። በቂውን አውቃለሁ የሚለው ነገር እያጡት ይመጣሉ። በኋላ በጣም እየተገፉ ሲሄዱ እንደዛ ከሆነ አናቅም። ግን አብዛኛውን ጊዜ ስንጠግብ እናውቀዋለን።
ልክ ነው።
ግን ልክ እንደ ባህላችን ምንድነው ስንጠግብ ጉርሻውም የሚከተለው ከጠገብሽ በኋላ ነው። ከዛ አይ ይህን ሳህንሽን ጨርሽም አለ። ሰውነታችንን ማዳመጥ ከቻልን አብዛኛውን ጊዜ ያውቀዋል የሚያስፈልገው። ግን እንደዚህ በሚጠጣ መልኩ ሌላ ተጨማሪ የምግብ እንትን ካመጣን፣ ለምሳሌ አበሻ ዳቦ በልተን ከጨረስን በኋላ ነው አበሻ ዳቦ የሚቀርበው። እህል ነው እንደ እንጀራው ያው ትንሽ ቅርጹ ተቀይሮ መጣ እንጂ ከጠገብን በኋላ ሌላ የሚከተሉ ነገሮች አሉ። ለምንድን ነው ይሄ በባህል በምን ተብሎ የገባ ነገር ነው እና አንዳንዴ ሰውነታችን ራሱ የሚመጥነውን ነገር እኛ ተጻረን የምንጨምረው ነገር አለ እንጂ አብዛኛውን ጊዜ ሰውነታችን ያውቃል። ክብደታችን እየጨመረ እየቀነሰ ከመጣ እንዳልኩት አለምንም ህመም ማለት ነው ከመጣ የበዛ ነገር አለ ወይ በአይነት ነው የበዛው ይዘቱ፣ ወይ በመጠን ነው የበዛው፣ ወይ በድግግሞሽ።
ወይ በመጠን ነው፣
እንግዲህ እዚህም ስንሄድ ስንጋበዝ እዛችም እችን ነገር ቅመሱ ከመሀል ከመሀል የምንቀምሳቸውን ብዙ ጊዜ አንቆጥርም አይደለም፣ እንደ ምግብ አይቆጠሩም። ገንፎ ለአራስ እንትን ሄደ እንደ ምግብ አይቆጠርም። ቤታችንም ገብተን ራት እነዚህ ነገሮች ሲደጋገሙና ደግሞ ከሰውነታችን ማዳመጫ ውጭ ይሆናሉ።
እንበላለን።
ስለዚህ ክብደታችን የሚጨምር ወይም የሚቀንስ ከሆነ እና ሌላ ምንም ችግር ከሌለ መለስ ብለን ማየት ያለብን ምግባችንን ነው ማለት ነው።
ስለዚህ እንደው የትኛው እድሜ ላይ ነው በደንብ መመገብ ያለብን፣ የትኛው ነው ላይ ነው ደግሞ ትንሽ መቅረት ያለባቸው ነገሮችን መቅረት ያለባቸው የሚለውን ነገር?
ሁሉም እንግዲህ አብዛኛውን ጊዜ ሁሉም እንደዛ መጠናቸውን ይመጠናሉ። ምን ይሆን እንዳልኩሽ ያበላል ስልታችን ከተበላሸ ወይ ደግሞ ጣፋጭ ነገር ምን ህጻናት በጣፋጭ ነገር ነው አብዛኛውን ጊዜ እንዲወፍሩ የሚደረገው። እሱ ከገባ ነው የሚያስቸግረው። ስለዚህ የሚቀነስ በምግብ ፍላጎት መመራት ነው ያለበት። ከዛ ውጪ መሆን የለበትም ነው አንዱ። አዋቂ ምንድነው 10 እድሜዎች ውስጥ የሰውነት የጉልበት ፍላጎታቸው የንጥረ ነገር ፍላጎታቸው የልጆች በጣም ከፍተኛ ነው የሚሆነው ከየትኛውም ጊዜ በላይ፣ ወይ ትንሽ ሆነው በጣም ትንሽ ሆነው ወይ 10 እድሜ ውስጥ ሲገቡ የዛን ጊዜ የምግብ ፍላጎታቸው ይጨምራል። ብዙ ቤተሰብ እንደውም ይደነግጣል አንዳንዴ 12 13 ዓመት ልጆቻቸው ሲበሉ፣ ግን ሰውነታቸው ይጠይቃቸው ነው የሚበሉት።
በጠየቀው ልክ
በጠየቀው ልክ ነው። እና እንዳልኩት ውፍረት ከመጠን በላይ ሆኖ ከሌለ ያ ሊያሳስባቸው አይገባም። ሰውነት የጠየቀውን እያደረጉ ነው። እያደጉ ደግሞ ሲሄዱ ሊቀንስ ይችላል። በተለይ አዛውንት እድሜያቸው በጣም እየገፋ 70 ምናምን ውስጥ የሰውነታችን ይዘቱም ራሱ ይቀንሳል፣ የጡንቻ መጠኑም ይቀንሳል፣ የምግብ ፍላጎቱም ሊቀንስ ይችላል። የተለመደውን ስለማይበሉ አንዳንድ ቤተሰብ ይጨነቃል። አይበሉም እኮ በጣም ትተዋል ይመጣል። አሁንም የጤናቸውም ሁኔታ እየታየ መሆን አለበት እንጂ ከፍላጎት ውጪ ህመም ከሌለ መገፋት የለበትም።
ልክ ነው።
የምግብ ፍላጎት አንዳንድ ጊዜ በተዘዋዋሪ መንገድ የሰውነታችን የሚፈልገውን እየነገረን ነው። ህመም ካለ ችግር ካለ በእርግጥ ያንን መመልከት ይኖርብናል። አለበለዚያ ግን መቀነስና መጨመር ከሰውነታችን ሂደት ጋር አብሮ የሚመጣ ነገር በምግብ ፍላጎት በጉልበት ሁኔታችን የምናየው ነገር ነው እንጂ መቀነስ አለበት መጨመር አለበት የሚባል ከሌላ ከውጭ ያን ያህል መምጣት የለበትም።
በጣም መልካም ቆንጆ ነው። ተመልካቾቻችን እንግዲህ በመከታተል ላይ የምትገኙት ፋና ጤናችንን ነው። የዛሬው ርዕሰ ጉዳያችን ደግሞ አመጋገባችን ለጤናችን ምን መምሰል አለበት፣ እንዴት አድርገን ብንመገብ ነው የጤናችን የተስተካከለ የሚሆነው የሚለውን ነው። ለዚህ ደግሞ ዶክተር ዘላለም አብራኝ አለች እዚህ ስቱዲዮ። አሁን ወደ አንድ ፕሮግራም ወስዳችኋለሁ። ፕሮግራሙ የምግብ ደህንነት ላይ ትኩረቱን ያደረገ ነው። ምግብ ደህንነቱ ተጠበቀ ሲባል ምን ማለት ነው? እንዴት አድርገን ስናስቀምጠው፣ እንዴት አድርገን ስናዘጋጀውና ስንመገበ ነው ደህንነቱ የተጠበቀ የምንለው የሚለውን ነው የሚያስቃኘን። እሱን ተከታትለን ተመልሰን እንገናኛለን። መልካም ጊዜ።
ምግብ ለሰው ልጅ ጤና በመሰረታዊነት ከሚያስፈልጉት ነገሮች አንዱና ዋነኛው ነው። ይሁን እንጂ በተገቢ ሁኔታ ጥራትና ደህንነቱን ጠብቀን ካልተጠቀምንበት ደግሞ ጉዳት የማድረሱ መጠን የዛን ያህል የከፋ ነው።
ምግብ ደህንነቱ ካልተረጋገጠ በሰው ልጅ ጤና ላይ የሚያመጣው ጉዳት በጣም ሰፊ ነው። የዓለም የጤና ድርጅት ባወጣው መረጃ መሰረት እስከ 200 የሚደርሱ የበሽታ አይነቶች ሰዎች ጉዳት ሊደርስባቸው ይችላል ከሚመገቡት ምግብ ማለት ነው። እንደዚህ ጥንቃቄ የጎደለው፣ የተበከለ ከሆነ፣ ጥራቱ ደህንነቱ ያልተረጋገጠ ከሆነ ማለት ነው። እነዚህ እንግዲህ ከቀላል እስከ ከባድ፣ ለምሳሌ ከተቅማጥ እስከ ካንሰር ድረስ ከባባድ በሽታዎችን የሰው ልጅ በዚህ ምክንያት ተጎጂ ሊሆን ይችላል። ምግብን ስንይዝ የዓለም የጤና ድርጅት recommend የሚያደርጋቸው አምስት ነገሮች አሉ፣ ዋና ዋና ነገሮች። የመጀመሪያው ምግብን በንጽህና ማስቀመጥ። አንደኛ የምናስቀምጥበት አካባቢውም ንጹህ መሆን አለበት። የምናስቀምጥበት እቃ ንጹህ መሆን አለበት። ከንጽህና ጋር ተያይዞ የተለያዩ የ microorganism ወይም ደግሞ ጥቃቅን ተዋሳያን ምግቡን እንዳይበክሉት ለመከላከል ይረዳናል ማለት ነው። ሁለተኛው ነገር የበሰሉና ያልበሰሉ ምግቦችን ለይቶ ማከማቸት፣ ማስቀመጥ ያስፈልጋል። ምግብን በአግባቡ ማብሰል፣ በበቂ ሁኔታ ያልበሰለ ምግብ ለሕመም ሊዳርገን ስለሚችል የበሰሉ ምግቦችን በአግባቡ በትክክለኛው ሙቀት ተጠቅሞ በአግባቡ ማብሰል ያስፈልጋል ማለት ነው። ሌላው በተገቢው የሙቀት መጠን ውስጥ ማስቀመጥ፣ ይሄ temperature danger zone የሚባል እንትን አለ። ከ60 ዲግሪ ሴልሺየስ በላይና ከ4 ዲግሪ ሴልሺየስ በታች፣ ይሄ እንደ ምግቡ ባህሪ ይወሰናል። ሙቀቱን ጠብቆ ለሚቀመጥ የምግብ አይነት ከ60 ዲግሪ ሴልሺየስ በላይ መቆየት አለበት። ከዛ በታች ከወረደ ምግቡ ወዲያውኑ በጥቃቅን ተዋሳያን ስለሚበከል ማለት ነው። እንደ አሳ፣ ስጋ የመሳሰሉት አሁን በፍሪጅ ወይም ደግሞ አቀዝቅዘን የምናስቀምጣቸው ምግቦች ከሆኑ ከ4 ዲግሪ ሴንቲግሬድ በታች እና 4 እና ከዛ በታች ሆኖ መከማቸት ይኖርበታል ማለት ነው።
ደህንነቱ የተጠበቀ ምግብ በሽታ አምጪ ተህዋሲያንና ሌሎች ባዕድ ንጥረ ነገሮች በውስጡ ያልያዘ፣ በተገቢው መንገድ የተመረተ፣ የተዘጋጀ፣ የተከማቸና በንጽህና ተጓጉዞ ለተጠቃሚው የደረሰ ነው። በዚህ መሰል ሂደት የምግብ ወለድ በሽታን መከላከልና መቆጣጠር ይቻላል።
ምግብን ሊበክል የሚችል ጥቃቅን ተህዋሲያን አሉ። እነሱ በምግብ ላይ በማደግ በምንመገብበት ጊዜ የተለያዩ በሽታዎችን ሊያስከትሉ ይችላሉ። ሌላው ኬሚካል ነው። የተለያዩ ኬሚካሎች በተለያየ አጋጣሚ ምግብን ሊበክሉ ይችላሉ። እነዚህ ኬሚካሎች አንዳንዴ አውቀን የምንጨምራቸው ወይም ደግሞ በተፈጥሮ በምግብ ውስጥ ሊገኙ ሊፈጠሩ የሚችሉ የኬሚካል አይነቶች አሉ። ሌላው physical hazard የሚባል ነገር አለ። የብረት ቁርጥራጭ ሊሆን ይችላል። የእንጨት እና የድንጋይ ስብርባሪዎችም እንደዚህ ወደ ምግብ ከተቀላቀሉ ጉዳት ያደርሳሉ። አራተኛው አለርጂ ነው። የምግብ አለርጂ እንግዲህ ከፍተኛ ጉዳት ሊያስከትል ይችላል።
እንደ ዓለም ጤና ድርጅት መረጃ በዓለም ላይ በምግብ ወለድ ኢንፌክሽኖች ብቻ በየዓመቱ ወደ 3 ሚሊዮን የሚጠጉ ሰዎች ይሞታሉ። ከነዚህ ውስጥ ደግሞ ከፍተኛውን ቁጥር የሚይዙት ታዳጊ ሀገራት ናቸው።
የምግብ አጠቃቀምን ስንመለከት ከሁለት በኩል ማየት እንችላለን፣ በሁለት መንገድ ማለት ነው። አንደኛው ምግብ ተመግበን ከምግቡ የምናገኘው ጥቅም nutrient የሚባለውን ነገር ለማግኘት የተለያዩ አይነት ምግቦችን ብንመገብ ይመከራል። እንደ አትክልትና ፍራፍሬ፣ ጥራጥሬ፣ የወተትና ወተት ተዋጽኦ፣ የስጋ ውጤቶች፣ የአሳ ውጤቶች ምናምን ለሰውነት ያላቸው ጠቀሜታ ከበሽታ መከላከል የሚሆን ሰውነታችንን በጤና ለማቆየት፣ ሰውነታችንን ለመገንባት ይረዱናል። ይሄ ከ nutrition አንጻር ጠቀሜታ ይኖረዋል። ሌላው እንግዲህ ከደህንነት አንጻር ስናየው ደግሞ ምግብን ስንጠቀም አንደኛ ስንገዛ ከገበያም ስንሸምት የ expire date የመጠቀሚያ ጊዜ ማየት ማረጋገጥ ያስፈልጋል። እንግዲህ ምግብ ምናልባት አንዳንድ ጊዜ በጥቃቅን ተዋሲያን የተበከለ ከሆነ ወዲያውኑ የትውከትና ተቅማጥ በሽታዎችን ወዲያውኑ ከተመገበ ከ2 ሰዓት ምናምን በኋላ ሊከተል ይችላል፣ ወዲያውኑ ማለት ነው። አንዳንዶቹ ደግሞ በጣም ለረጅም ጊዜ ረጅም ጊዜ የሚቆዩ ነገሮች ይኖራሉ። ለምሳሌ የልብ ህመም፣ የኩላሊት እንደዚህ የተለያዩ የካንሰር ህመሞችን ደግሞ ወዲያውኑ እንትኑን አናገኘውም። ለብዙ ጊዜ ያንን ምግብ ተመግበን ነው፣ በኬሚካል የተበከለ ምግብ ተመግበን ለብዙ ጊዜ ቆይተን መጨረሻ ላይ በሽታው happen አድርጎ ወይም ደግሞ በሰው ላይ ተፈጥሮ እስከ ሞት ሊያደርሰን ይችላል ማለት ነው።
የምግብ ደህንነትን ለማስጠበቅ በምግብ አቅርቦት ሰንሰለት ውስጥ የሚሳተፉ ሁሉ የጋራ ርብርብ ሊያደርጉ ይገባል። ከአምራቹ እስከ ቸርቻሪው፣ በተለይ ደግሞ ተጠቃሚዎች ጤንነቱ ያልተጠበቀ ምግብን ከመጠቀምና ያልተስተካከለ የአመጋገብ ስርዓትን ከመከተል በመቆጠብ ጤንነታችንን መጠበቅ ይኖርብናል።
የምግብ ደህንነትን ለማረጋገጥ እንግዲህ ምን ማድረግ አለብን ለሚለው እንግዲህ በጋራ መስራት፣ መንግስትና ህዝብ በጋራ ለምግብ ደህንነት መስራት ይኖርበታል ብዬ አስባለሁ። ምክንያቱም የሚመጣው ጉዳት በጣም ከፍተኛ ጉዳት ስለሆነ፣ ከምግብ ወለድ በሽታዎች ከፍተኛ ጉዳት ስለሚመጣ መንግስት እንግዲህ የምግብ ተቆጣጣሪ አካል አለ። እሱ ቁጥጥሩን ህገወጥ ምግቦችን ገበያ ላይ እንዳይሰራጩ ቁጥጥሩን በደንብ ማጠናከርና ያንን መግታት ያስፈልጋል። የመጠቀሚያ ጊዜያቸውን ያለፈ ምግቦችን ገበያ ላይ መሸጥ አለ። ለማያውቁ ሰዎች፣ እንደዚህ ለማያነቡ ማህበረሰብ ክፍሎች ወስዶ እዛ የማሰራጨት ነገሮች አሉ። ይህንን ሲያይ ማንኛውም ማህበረሰብ ያገባኛል ብሎ ለተቆጣጣሪ አካል ጥቆማ ማቅረብ ይኖርበታል በበኩሉ ማለት ነው። የኢትዮጵያ ምግብ መድኃኒት ቁጥጥር ባለስልጣን መስሪያ ቤት ነጻ የስልክ መስመር አለው። 8482 ላይ ማንኛውም ግለሰብ ስሙን መናገር አይጠበቅበትም። እንደዚህ እንደዚህ አይነት ችግሮች አይቻለው፣ እንዲጣራልኝ እፈልጋለሁ ብሎ ቢጠቁም የባለስልጣን መስሪያ ቤቱ የምግብ ተቆጣጣሪዎች በቦታው ተገኝተው አይተው ምላሽ የሚሰጡ ይሆናል ማለት ነው።
ሰናል የተወደዳችሁ ተመልካቾቻችን፣ እንግዲህ በዛሬው የፋና ጤና ፕሮግራማችን አመጋገባችንን መምሰል አለበት እያልን ነው ውይይት እያደረግን ያለ ነው። ቀደም ብለንም የተመለከትነው ፕሮግራም ይህንኑ ከአመጋገባችን፣ ከደህንነት፣ ከአጠቃቀማችን ጋር በተያያዘ ነው። 8222 ሀሳብ፣ አስተያየት፣ ጥያቄ የምትሰጡበት ነው። አሁንም ጥያቄ ካላችሁ በቀጥታ ስርጭት እዚሁ ምላሽ እንድታገኙ እናደርጋለን። የእናንተስ ተሞክሮ ምን ይመስላል? ምን አይነት የአመጋገብ ስርዓትን ነው የምትከተሉት የሚለውንም ብታጋሩን ለሌሎች ተመልካቾችም ጥሩ ተሞክሮ መሆን ይችላልና ተሳተፉ እንላለን። ዶክተር ተመልሻለሁ። ወደ ምግብ አዘገጃጀትና አበሳሰላችን እንምጣ እስኪ። ምን ይምሰል፣ እንዴት ይሆን? ለምሳሌ በጣም መብሰል ያለበት ምግብ የትኛው ነው አለ ወይ? ወይስ ደግሞ ከጥሬው ወይንም በጣም ገና ለብ ለብ ተደርጎ ወይስ ደግሞ ከጥሬው ወይንም በጣም ገና ለብ ለብ ተደርጎ መውጣት ያለበት ምግብ አለ ወይ? እንዴት እናዘጋጀው ምግብን፣ እንዴት እንመገበው፣ እንዴት እናብስለው እንበል እስኪ።
እሺ፣ እንግዲህ ይመስለኛል አብዛኛው ሰው ምግብ በጣም መብሰል የለበትም፣ በተለይ አትክልት ላይ በጣም መብሰል የለበትም ብለው ነው የሚያስቡት። በእርግጥ ሳይበስሉ ልንበላቸው የሚቻሉ አትክልቶች አሉ። እነ አሁን ካሮት ቅድም የተለመደ ነው ብዬሻለሁ። እሱ ሳይበስልም መብላት እንችላለን። በጥሬው እንደ ሰላጣ መብላት ይቻላል። በስሎም መብላት ይቻላል። እነ ጎመን ግን ሳይበስሉ ልንበላቸው የሚቻል ነገር አይደለም። በተለይ ያበሻ ጎመን ግን እነ ጥቅል ጎመን፣ ካሮት፣ ቀይ ስር በጥሬ ልንበላቸው የምንችላቸው ነገሮች፣ አንዳንዴ አማራጩን ማወቅና የሚቻለውን ማወቅም ምናልባት ለህብረተሰቡ ይጠቅም ይሆናል። በስሎም ሊሆኑ ይችላሉ፣ ሳይበስሉም ሊሆኑ ይችላሉ እና ሲበስሉ ልናጣው የምንችለውን ንጥረ ነገር ሳይበስል ደግሞ አድርገን ብናቀርበው በሰላጣ መልክ ቲማቲም፣ ኪያር፣ እነ ካሮት፣ እነ ቀይ ስር በጥሬያቸው መሆን ይችላሉ። ተልጠው ተፈግፍገው በጥሬያቸው ሲበስል የምናጣውን ነገር ሳይበስል ብንበላው ልናገኘው እንችላለን። ወይ ደግሞ ፍራፍሬ ከምግባችን ጋር ከምግብ በኋላ በመጨመር ሲበስል ያጣነውን ነገር ከፍራፍሬው እናገኛለን ማለት ነው እና አንዳንድ ነገሮች በደንብ መብሰል ይገባል። ሌላውም ከንጽህናም አንጻር ቢሆን ስጋም ቢሆን በደንብ መብሰል ይገባቸው። እንቁላል በደንብ መብሰል ይገባዋል። አንዳንድ አትክልቶች ግን ሳይበስሉም ልንበላቸው እንችላለን። ያንን አማራጭ አንዳንድ ጊዜ ዞር ብለን ማየት ይገባናል። እና ጥቅል ጎመን ራሱ በቀጫጭኑ ተሸርክቶ ከጥሬ ካሮት ጋር ሎሚ ምን ገብቶበት ሳይበስልም ሊበላ ይችላል። ያለመደ ሰው ላይወደው ይችላል። ግን እየሞከሩ ራስን ማለማመድ ጥቅሙ ከፍተኛ ስለሆነ ራስን ማለማመድ፣ ሰላጣ ቅጠል፣ ቃሪያ ስንግ ሁሉ ሰው የለመደው ነው፣ ባህላዊ ነው።
ስለሆነ
በሷ መልኩ ራሱ ቲማቲም ገብቶበት እሱም ራሱ እንደ ከሰላጣ ጎን ወይ ደግሞ ከሽሮ አጠገብ ግን መጠኑ ከፍ ያለ ማለት ነው፣ አንድ ብቻ እንዳትሆን እንደዛ መሆን ይችላል እንጂ አብዛኛው ምግብ መብሰሉ ይጠቅመናል። አንጀታችን በደንብ እንዲፈጩ ይሆናል። ስለዚህ እነ ጥራጥሬ እህሎች በሙሉ በደንብ መብሰል አለባቸው። አንዳንድ አትክልቶች ሳይበስሉ ልንበላቸው እንችላለን፣ ቅድም የጠቀስኳቸው። አንዳንዶቹ ደግሞ መብሰል ይገባቸዋል። እነ ዱባ መብሰል አለበት። ቅድም እንዳልኩት የአበሻ ጎመን መብሰል አለበት። ቆስጣም በጣምም ባይበስል እንደው በለብለብም መብሰል ይችላል። ለስላሳ ስለሆነ
ቶሎ ብዙም እሳት
ለስላሳ ስለሆነ
ቶሎ ብዙም እሳት አይፈጅም።
ብዙም እሳት አይፈጅም። ስለዚህ እነሱ ብዙ ባይቆይም ምንም አይደለም። ግን ከበሰለም አትክልት ብናበስልም ሌላ ያልበሰለ ሰላጣ በሰላጣ መልኩ ጨምረን የጎደለውን በዚህ ማሟላት እንችላለን እና እስከነጭራሹ ደብዛው አይጠፋም። እንደው አንዳንድ የሚጎለው ነገር ሊኖር ይችላል፣ ግን መተኪያ ደግሞ አማራጮች አሉ።
እንደው ቅንጅታችንስ እንዴት ይመስላል? ለምሳሌ የሆነ ስልጠና ወይም ስብሰባ ወይም የሆነ ቦታ እንገኝ፣ በድግስ ቦታዎችም ሊሆን ይችላል። እዚህ ጋር የተደረደረው ፍራፍሬ አትክልት ሊሆን ይችላል። እናልፍ እናልፍ እንሄድና ብዙዎቻችን ወደ ምንድነው የምንሄደው? ወደ ስጋ እንሄድና ስጋ በቀዩ፣ ስጋ ባልጫው፣ ስጋ በጥብሱ፣ በክትፎ ስጋ ነው። እንደዛ ነው የምናነሳውና እዚህ ጋርስ ምን ትይኛለሽ?
እንግዲህ ይሄንን ለዚህ ነው እውቀቱንም ማሳወቅ አለብን የሚለው። ስጋው አይቀርብንም። ስጋው ሳይቀርም ግን ተጨማሪ አትክልት ሁልጊዜ ማድረግ አለብን፣ መጨመር አለብን፣ መመገብ አለብን። ለአንጀታችን ጤንነት የሚጠቅመን እሱ ነው። ሐኪም ቤት ከመሄድ መድኃኒት ለመድኃኒት ከመክፈል አትክልቱ ላይ ብናተኩር ነው የሚሻለው እና ብዙ ሰው ፍርሃትም አለው። አትክልት እንደዚህ አይነት ቦታ ሲቀርብ ሆዴን ያሳምመኛል የሚል ፍርሃትም አለው። ስለዚህ በዚህ አንጻር ያንን ነገር ለሕዝቡ ማረጋገጫ እንዲሆን የጤና አጠባበቅ፣ የንጽህና አጠባበቅ ትምህርት ምግብን ለሚያዘጋጁ ሰዎች ሁሉ መሰጠትና ትክክለኛ ቁጥጥር መደረግ ይኖርበታል። ሰው ተማምኖ ወደ አትክልትም እንዲሄድ እውቀቱን ማስተላለፍ ነው ያለብን እና አትክልት ቢያንስ እኮ ሳህናችን ላይ ግማሹን የሳህናችን ቦታ መያዝ ያለበት አትክልትና ሰላጣ ነው። መጀመሪያ ሳህናችን ላይ ማውጣት ያለብን እሱ ነው። እነ ሽሮ እነ እንትን እንደሆነ አንድ ቦታ ከያዙ አይለቁም። ስለዚህ አትክልት ሳህን ላይ ከዛ እህሉንና ወጡን ማባያውን ማድረግ ይቻላል። በዛ መልኩ ሁለቱንም መብላት ጥብስም ይሁን ምንም ይሁን ክልክል የለውም። አትክልት አብሮ ይኑር። ጥብስ ሲሰራ ጥብስ ውስጥ መግባት ይችላል። ይሄ የፈረንጅ ቃሪያ፣ ካሮትም ቲማቲምም ቃሪያውንም ከፍ አድርጎ መጠኑ መጨመር ይቻላል። ስለዚህ ጥብሱን እናሻሽለዋለን በዛ ማለት ነው። የለበትም። ስጎ ውስጥ ካሮት መግባት ይችላል። እነ ዙኪኒ ምንም ቢገቡ አንዳንዴ አይታዩም ለሚጠላ ሰው፣ እያየ ለመብላት ለሚጠላ ሰው ግን አንድ መንገድ መፈለግ አለብን። ወይ ፈጭቶ መሆን ይችላል ከሽንኩርቱ ጋር በዛ መልኩ ሁሉ ሾርባ ውስጥ፣ ስጎ ውስጥ፣ ምን ውስጥ መግባት የሚችሉ ብዙ አትክልቶች አሉ። አበባ ጎመን አይታይም ቢገባ፣ ብዙ ጊዜ ልጆች ናቸው የሚጠሉት፣ ግን አዋቂም ሊኖር ይችላል እና አንድ መንገድ መፈለግ አለብን የሚገባበት።
መልካም ዶክተር፣ እንግዲህ በ8222 ላይ ተመልካቾቻችን ጥያቄ ልከውልናል። ዶክተር፣ አትክልትና ፍራፍሬ ላይ፣ በተለይ ፍራፍሬ ላይ በጣም ደካሞች ነን። በተለይ ሰው ሲታመም ነው አትክልትና ፍራፍሬን የምንወስደው፣ ወደ ሐኪም ቤት ሄደን ምናምን ሊሆን ይችላልና እንደዚህ ያሉ ልምዶችን እንዴት ማስቀረት እንችላለን ይላል። 094856 እያለ የሚቀጥል ስልክ ነው የተላከልን። ያው ቅድም ነካክተነዋል ግን
እንግዲህ አንዱ ማስተማር ነው፣ ጥቅሙን ማሳወቅ ለማህበረሰቡ። ፍራፍሬ የሚበላው አሁን ብዙ ጁስ ቤቶች እየተከፈቱ ነው። ከሚጠጣው ደግሞ የሚበላው ይሻላል። ከንጽህናም አንጻር ከማግኘትም አንጻር ሙዝ ምን አሁን ብዙ ከፍተኛ ብዙ አትክልት ፍራፍሬዎች አሉ፣ በየመንገዱም ይሸጣሉ። ትንሽ ዋጋቸው ከፍ እያለ ትንሽ ያስጨንቆናል እንጂ ግን ዞሮ ዞሮ ሂሳባችን ገንዘብ ዞሮ ዞሮ ሂሳባችን ገንዘባችን እሱ ላይ ቢወጣ ይሻላል ሕክምና ላይ ከሚወጣ። ምክንያቱም ህመም መከላከያ የሚጠቅመንን ንጥረ ነገር የምናገኘው ከነሱ ነው።
ከተቀጠፉ ብዙም የቆዩ ስላልሆኑ እነዚህ ጠቃሚ የምንላቸው ንጥረ ነገሮች በከፍተኛ መጠን አለባቸው እና ማግኘት፣ ሌሎቹ እነ እንጀራ እነ ሽሮ ከአዝመራ ከተሰበሰቡ በጣም ቆይተዋል። እነዚህ ቅርብ ናቸው እና ብዙ የምናገኛቸውን ነገሮች እህል ውስጥ አናገኘውም፣ ሽሮ ውስጥ አናገኘውም እና ገንዘብ እንዳልኩት ለመድኃኒት ከማውጣት ለሙዝ አውጥቶ እንጃ የለስላሳ ዋጋና የሙዝ ዋጋ እንዴት ነው ሲነጻጸር እዛ ላይ ቢወጣ ይሻላል። መንገድ ላይ የምንገዛቸው ምግቦች አሉ። አሁን አንዳንድ ጥሩም አሉ፣ የተጠባበሱ ምግቦችም አሉ። እነ ባቄላ አሹቅ ሲሸጡ አይቻለሁ፣ እነ ቆሎ፣ እነሱን ማበረታታት፣ እንደዚሁ ፍራፍሬዎቹን እንደዚሁ በደንብ ማበረታታት፣ ሽያጩም እንዲቀለን እና ለእኛም እንዲቀለን ለነዛም ለነጋዴዎቹም ጥሩ ገቢ እንዲያገኙና በጣም ይጠቅማል። ለህመም እንወስደዋለን፣ እናውቀዋለን ጥቅሙን እኮ፣ ግን እስከምንታመም እንጠብቃለን።
ልክ ነው።
ሳንታመም በፊትም መውሰድ እንዳለብን ግን ልክ ውሃን ስንጠጣ ጤነኛ እንደሆነ እንደምናውቀው ፍራፍሬ ይሄን በማስተማር በመደጋገም በመደጋገም በማሳየት እንዴት ልንጠቀም እንደምንችል በዛ ምናልባት እናስተምራለን።
መለወጥ
አዎ።
ምናልባት ዶክተር አሁን ፍራፍሬዎች ውድ ናቸው እያለ ነው። ወደ የት ነው እሱ? ወደ መሀል ከተማ አካባቢ ነው። ወደ ክፍለ ሀገር አካባቢ እኔ ክፍለ ሀገር ልጅ ስለሆንኩኝ ነው። ወደዛ አካባቢ በጣም ፍራፍሬ በደንብ ነው ያለው። እንደው አንድ ጓሮ ላይ ወይ አቮካዶ ወይ ማንጎ ወይ ሙዝ ወይ የሆነ ነገር ብርቱካን የሌለው የለም። ብዙ ጊዜ ትኩረት አንሰጥም። እንደው ጦጣ ምናምን ወፎች ሊበሏቸው ይችላል፣ የእውነት ነው እና ትኩረት አንሰጥም። ወደ ሐኪም ቤት ስንሄድ ግን ምናልባት ለሕክምና ወደ አዲስ አበባ ልንመጣ እንችላለን። ከክፍለ ሀገር ሐኪሙ ሲያዝ የተስተካከለ ምግብ ተመገቡ፣ አትክልትና ፍራፍሬ አብዙ። ከዛ በኋላ ሄደን ነው እያለ ሳንጠቀምበትና እዚህ ላይ በደንብ ትኩረት ቢደረግ ነው።
ምናልባት አንዱም ያው ለህመም ብቻ አለማወቅም ሊሆን ይችላል። አሁን አብዙ ማለት 1 ኪሎ አይደለም። አብዙ ማለት በቀን አንድ ወይ ሁለት ፍራፍሬ ብሎ ነው። ያቺ ፍራፍሬ አንድ አይነትም ቢሆን ምንም አይደለም። አንዳንድ ሰው የተለያየ መሆን አለበት የሚል ነገር ውስጥ የሚገባና የተለያየ ለመግዛት ትንሽ እንትንሽን ወጪሽን ከፍ ማድረግ ሊኖርብሽ ይችላል። አንድ አይነትም መሆን ይችላል። እነ ፓፓያ መሰለኝ ስራ ይፈልጋሉ። እነ ሀብሀብ በደንብ አለ ስራ ይፈልጋሉ። መክተፍ ማዘጋጀት ይፈልጋሉ። ምናልባት የምንርቀው ከዛ ስራ ይሆናል። ሙዝ እንደውም ቀላል ነው፣ ላጥ አድርጎ የሚበላ ነገር ነው። እና apple በጣም ተወደው ብዙ ሰው ሊደርስባቸው የማይችል ሆነዋል። ምናልባት እንግዲህ መንግስትም ይህንን አስቦ እንዴት ተደራሽ ማድረግ ይቻላል፣ ማህበረሰቡን ግን ማስተማር ነው። ጥቅሙ ምንድን ነው? ለምንድን ነው የሚያገለግለው? ከመታመማችን በፊት እንኳን ሊሰጠን የሚችለንን ጥቅም እየደጋገሙ መደጋገም አለበት ትምህርት እየደጋገሙ ምሳሌ ማሳየት አለብን። እንዴት ሊበላ ይችላል? አንዳንድ ሰዎች የሚበሉትን ሰዎች ማነጋገር እዛው አካባቢ ያሉትን፣ ምክንያቱም ማህበረሰብ ከጎረቤቱ ነው የተሻለ የሚያየው የከተማውን ከሚያይ ይልቅ እና እዛ አካባቢ ያሉ ጥሩ ተሞክሮ ያላቸውን ሰዎች ፈልጎ አነጋግሮ ደግሞ ያንን ለማህበረሰቡ ማሳየት።
በጣም ቆንጆ ዶክተር፣ ሌላም ጥያቄ አለን። ብዙ ጊዜ አመጋገባችን ጋር ተያይዞ በባህልና በልምድ ነው የምንሄደው። ለምሳሌ በጣም ከፍተኛ ንጥረ ነገር ያላቸው እነ ሞሪንጋ ወይም ሽፈራው አይነት ቅጠሎችና ሌሎችም ይኖራሉ። እዚህ ላይ በሀገራችን ብዙ ጥናት መደረግ የለበትም ወይ ይላል። በ091256 እያለ በሚቀጥል ስልክ ነው ይህን ጥያቄ ላከልን።
አዎ፣ በጣም መደረግ አለበት። ብዙ ጥቅም ያለው ግን በሚገኝበት አካባቢ በከፍተኛ መጠን የሚገኝ ሞሪንጋ ሽፈራው ለምሳሌ በከፍተኛ መጠን የሚገኝ የምግብ አይነት ነው፣ ግብአት ነው እንበል እና ብዙ ጥቅም አለው፣ ይወራለታል። ግን እዛው አካባቢ ራሱ ያን ያህል ግፊት እየተደረገ አይደለም። የአካባቢው ሰው ራሱ እንትን እንዲለው
አይጠቀመውም። ለመጥረጊያነት ሁሉ ይጠቀሙታል።
ግን አሁን አርባ ምንጭ በደንብ ልክ እንደ ጎመን ይመገቡታል። እኔ ደግሞ ከተማ መጥቶ ደርቆ ከሚበላ ያንን አይነት አመጋገብ ማህበረሰቡ የሚመገበውን አይነት እንደሚመገበው እንደ ጎመን ተሰርቶ እንዲበላ ማበረታታት፣ ማሳየት፣ ማቅመስ ደግሞ አለብን። ምክንያቱም አዲስ ነገር ሁልጊዜ ጊዜ ይፈጅብናል እሱ ጋር እስከምንደርስ።
ለመላመድ።
አዎ፣ ማቅመስና ያ እንትን አሰራርና ሞሪንጋው ራሱ እንዴትስ ሌላ ቦታ ሄዶ መብላት እንትን ማለት ይችላል። ምናልባት የምግብ አምባሳደር መሾም ይኖርብን ይሆናል ይሄንን የሚያስተዋውቅ።
ግን በአጠቃላይ እንደዚህ መሰል ነገሮች ቢጠኑ ሌሎችም ይኖራሉ ነው የሚጠቅሙን፣ እጃችን ላይ ያሉ ግን ያልተጠቀምንባቸው አሉ። ቢጠኑ እንደው መድኃኒት እያልን ከምናወጣው ወጪ በተሻለ እዛ ሳንሄድ ጤንነታችን የሚጠብቁ
እየተጠና ነው። ምናልባት የጥናቱ ውጤት በደንብ ለማህበረሰቡ አልተበተነም ይሆናል፣ ወይ ማህበረሰቡ ማግኘት የሚችልበት ቦታ ላይ አልተደረገም፣ ወይ ደግሞ ስራ ላይ እንዲውል ጥናት እንግዲህ በዩኒቨርሲቲ በምን ይጠናና ወረቀት ላይ ይጻፍና እዛው ይረሳል። አንዳንድ ጊዜ ግን ወጥቶ ስራ ላይ እንዲውል ደግሞ ሌላ ሰው ያንን አንስቶ ልክ እንደ ምንድነው የሩጫ ላይ relay የሚሉት አለ፣ ሌላ ደግሞ ባለሙያ ያንን አንስቶ ስራ ላይ እንዴት እንተግብረው የሚለውን ፕሮጀክትም ይፈልጋል፣ ገንዘብም ይፈልጋል ይመስለኛል። አንዳንድ ጥናቶች ይሄዱ ይሄዱና አንድ ቦታ በባጀት እጥረት ቀጥ ብለው ይቀራሉ። ግን እየተጠና ነው፣ የሚሰሩ ብዙ ነገሮች አሉ። ምናልባት እንደዚህ ለማህበረሰቡ በሰፊው አልተደረገም እና እዛ ላይ ነው መስራትም ያለበት።
እንግዲህ የከፍተኛ ትምህርት ተቋማት ምናምን የዚህ ኃላፊነት አለባቸው ብለን እናስባለን። ሌላም ጥያቄ አለን። አሁን ወቅታዊ ጥያቄ ነው። አሁን ያለ ነው እንግዲህ ጾም ላይ ነው፣ የጾም ወቅት ላይ ነውና በጾም ወቅት አመጋገባችን ምን መምሰል አለበት የሚል ጥያቄ ጠይቁልናል። 091663 እያለ በሚቀጥል ስልክ ነው።
በጾሙ እንደውም በጾሙ ወቅት በክርስቲያን ጾም ወቅት አመጋገባችን ይሻላል፣ አዎ፣ ከስጋና ከእንትኑ እንትንን አትክልት ቦታ ያገኛል።
ጥሩ ይሆናል።
እንደዛም ሆኖ ብዙ ጿሚ አትክልት የማይበላም አለ። ሽሮና እንትኑ እንጀራው ላይ ብቻ እንትን የሚልም ትኩረት ንጽህናውን ከሆነ የፈሩት በንጽህና እንዲዘጋጅ ብዙ አማራጮች አሉ። የሰላጣ መዘፍዘፊያ አለ። እንዳልኩት ጊዜና ስራ ማስታወስ ስለሚፈልግ ሰው እዛ ውስጥ ነው፣ በልምድ እዛ ውስጥ አልገባም እንጂ በጾም ወቅት እንደውም የተሻለ እንመገባለን። ዘይት ነው የምናበዛው። ሰው እሱን ነው እንትን ማለት ያለበት እንጂ አትክልት እንመገባለን። አሁን የክርስቲያን ጾም ሲሆን በ9 ሰዓት መብላት ሊጀምሩ ይችላሉ።
እስከ 6ም ሊሆን ይችላል።
ይሄ እንግዲህ የተወሰኑ የምግብ አመጋገባቸው እንደሚወሰን አውቀው አትክልቱን ፍራፍሬውን በደንብ መጨመር፣ ጨው እንዳይበዛ ትኩረት ማድረግ፣ ቅባቱ እንዲቀነስ፣ ወጥ ሲሰራ ቅባት ሳይለካ ነው የሚጨመረው፣ እሱ እንዲቀነስ ቅመሞችን መጠቀም እነ በሶ ብላ፣ እነ አዝማሪኖ፣ ጦስኝ ወጥ ውስጥ በመጨመር ወጡ ጥሩ ቃና ሽታ ሊኖረው ይችላል። እነ ዝንጅብል፣ ነጭ ሽንኩርት እየተጠቀሙ ማጣፈጥ፣ ዘይት ማጣፈጫ መሆን የለበትም።
ልክ ነው። ጾም እንግዲህ ጥሩ የጥሞና ጊዜ ነው የምትይን። አዎ እንግዲህ ጥሩ የዳየት ጊዜም ነው ጾም። ስለዚህ ተጠቀሙበት ነው።
ተጠቀሙበት።
እሺ፣ አመሰግናለሁ ዶክተር። ሌላው እንግዲህ አሁን የተስተካከለ የአመጋገብ ስርዓትና የአካል ብቃት እንቅስቃሴን ባለመከተል መግቢያ ላይ የሆነ መረጃ አጋርቼ ነበርና በርካታ በሽታዎች እነ ስኳር፣ እነ ካንሰር፣ ሌሎችም የልብ ህመም ሁሉ እየመጣ ነውና ከነዚህ ለመታደግ ወይንም የመጡትም ያሉም ካሉ ለመቀነስ ለመቆጣጠር እዛው ጋር ለማቆየት ምን ማድረግ አለብን?
እንግዲህ ያው ምግብና እንቅስቃሴ ነው። እነዚህን ህመሞች ለመከላከልም ሆነ በሕክምናም ላይ ሕክምናውን ጥሩ አይነት ውጤት እንዲኖረው ለማድረግ አመጋገብና እንቅስቃሴ ወሳኝ ውጤቶች ያሳያሉ። መቀየርም የምንችለው እነዚህን ነው። አብዛኛውን ነገር መቀየር የማንችላቸው ብዙ ነገሮች አሉና ይህንን መቀየር እስከምንችል ማስተዋል፣ ምንድን ነው የምንመገበው፣ ምን ቦታ ነው የሳትኩት፣ መጠኑ የበዛው የትኛው ነው፣ የጎደለው የትኛው ነው ብሎ ቅድም እንዳልነው አትክልትና ፍራፍሬ የምግባችን ግብአት እንዲሆኑ ማሰብ፣ ባጀታችንን ማየት ሊኖርብን ያስፈልጋል። የት ነው የምንበላው? አንዳንድ ሰው ውጭ ነው የሚበላው ብዙ ጊዜ ስራ ላይ ሲሆን የዛን ጊዜ የሚቀርብለትን ነው የሚበላው። ስለዚህ በምን መልኩ ማስተካከል እችላለሁ? አንዳንድ ፍራፍሬ ይዞ ቢሮ መግባት ይችላል። ስለዚህ ምግቡ የተመጣጠነ ባይሆን ፍራፍሬ ስለተመገበ መጠኑ የሚቀርብልን ምን ያህል ነው፣ እሱ ላይ ማስተዋል ማስተካከል። የሚበዛ ከሆነ የግድ ስለከፈልን እንጨርሳለን፣ የግድ መጨረስ አለብን ወይ? እሱን ማስተዋል ይኖርብናል። እና ቅድም እንዳልኩት አትክልት ሳህናችን ላይ ግማሽ ሳህን አትክልት ሰላጣ ወደዛ ማመዘን ይኖርብናል። ምግባችን ጨው መቀነስ፣ በሰዓቱ መመገብ፣ ሰዓታችንን ስንስት በጣም እንራብና የማይሆን ነገር ልንበላ እንችላለን። እሱን ማስተዋል፣ ተጨማሪ ስኳር ያለበት ነገር እንጠጣለን ወይ፣ መቅረት ይችላል ወይ፣ የምተካው ነገር አለ ወይ፣ እሱን ማስተዋል። ቤት ውስጥ ምግብ እንዴት ነው የሚሰራው፣ ምን ያህል ቅባት ይገባበታል፣ ምን አይነት ቅባት ነው እየተጠቀምኩ ያለሁት፣ ቀንሼ ለጤና ጥሩ የሆነውን አይነት ቅባት መጠቀም እችላለሁ ወይ? ራሱ መቀነሱ ራሱ አንዳንድ ጊዜ በቂ ይሆናል የምንጠቀመውን የቅባት መጠን።
በዛ መልኩ ምግባችን መስተካከል ይኖርበታል። የምንበላው እህል እንጀራ እንኳን ምንም ችግር የለውም፣ ከነ አሰሩ ነው የምንበላው። ግን ዳቦ፣ ሩዝ የምንበላ ከሆነ ያ አሰር የምንለው ለአንጀታችን ጥሩ የሆነው ነገር የለውም። በምን መልኩ ይህንን መክተት እችላለሁ? አዎ፣ ምን ቢገባ ነው ከምግቡም ጋር የሚሄደው ለጤናዬም ጥሩ የሚሆነው? እሱን ማስተዋል አለብን። እንቅስቃሴ ወሳኝ ነው። የተፈጠርነው እንድንንቀሳቀስ ነው። ስለዚህ ቢያንስ ግማሽ ሰዓት ነው እንግዲህ የሚመከረው። ምንም እንቅስቃሴ የማያደርግ ሰው ዘሎ ግማሽ ሰዓት ውስጥ አይግባ። መጀመሪያ 5ም 10ም ደቂቃ ከተቀመጠበት ተነስቶ፣ ከቢሮም ተነስቶ እንደ ሙዟን ገዝቶ ቢመጣ ራሱ አንድ ትንሽ እንቅስቃሴ እንደዛ ጀምረው ሰውነታቸው እየተፍታታ ሲሄዱ እስከ ግማሽ ሰዓት የሚሆነውን ወይ በትራንስፖርት ሰዓት ሊሆን ይችላል፣ ወይ በስራቸው መሀል ሊሆን ይችላል፣ ወይ ቤታቸው ገብተው ሊሆን ይችላል። እንቅስቃሴ ጂም የግዴታ መሆን የለበትም። እለት ውሎ ውስጥ ከስራ ጋር የሚካተት መሆን ይችላል እና እንቅስቃሴና እሱ የምግብ ማስተካከል፣ የምግብ ይዘቱን ማስተካከል የግዴታ መኖር አለበት እና ለመከላከልም ያግዛል። ሕክምናውም ላይ ደግሞ የሕክምናውን እንትን ለማገዝም፣ ለመቆጣጠር፣ በጤና ውስጥ ለመቆየት፣ ለረጅም ጊዜ ለመቆየትም ያግዛል።
መልካም፣ እንግዲህ ዶክተር በጣም ብዙ ማውራት እንችል ነበር። ያው ሰዓታችን ወደ መጠናቀቁ ላይ ስለደረሰ ነው። ዶክተር ዘላለም ደበበ የስነ ምግብና ጤና ባለሙያና አማካሪ እዚህ ስቱዲዮ መጥተው ለተመልካቾቻችን ጥሩ መረጃ እንዲያገኙ ስላደረጉልን እጅግ በጣም አድርጌ ነው አመሰግነው።
በጣም አመሰግናለሁ።
ተመልካቾቻችን፣ የዛሬው ፋና ጤና ፕሮግራማችን በአመጋገባችን ላይ ትኩረትን አድርጎ እንዲህ ተዘጋጅቶ ነበር። ስለተከታተላችሁን አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ጤና ይስጥልን።